ከወገብ በታች አሳ የሆነችው ልዕልት። ሰኒ፣ በመጨረሻም ተመለሽ። እናቴ፣ እዚህ ምን እያደረግሽ ነው? እንደዚህ አትበይ፣ ወደ ባህር ዳርቻ አትሂጂ አላልኩሽም? ሰኒ ልጄ፣ ይኸውልሽ እዛ ብዙ አጸያፊና ጨካኝ መርሜዶች አሉ። እነሱ ደግሞ ሊጎድሽ ይችላሉ። እስካሁን ድረስ እኮ አላየኋቸውም። ደግሞ እነሱ ያን ያክል መጥፎ ላይሆኑ ይችላሉ እኮ። ስለ እሱ ግድ የለኝም። ከአሁን በኋላ ወደዚያ ባትሄጂ ይሻላል። ካልሆነ እኔም በጣም ጥብቅ በመሆኔ እንዳትወቅሽኝ። ሁሉም ሰው ምክንያታዊ አይደለም። እንዴት ነው ቆይ ያለምንም ምክንያት አንድ ነገር የምጠላው? ግን እነዛ ሜርሜዶች መጥፎ ሊሆኑ ይችላሉ። ሰኒ መመራመር የምትወድ ልጅ ነበረች። እውነቱን እስክታገኝ ድረስ አላቆመችም ወደ ባህር ዳር መሄዷን። ዛሬ ምንም አዲስ ነገር የማይኖር ይመስላል። ቀደም ብዬ ወደ ቤት መመለስ አለብኝ። አለበለዛ ግን ትልቅ ችግር ውስጥ ነው የምገባው እናቴ ከያዘችኝ። ከዛም በፍጥነት ተመልሳ ሄደች። ነገር ግን ሁሉም ነገር ጸጥታ የሰፈነበት ነበር። ያ ቀን እንደተለመደው አልነበረም። ሁሉም ሰው የት ሄዶ ነው? ወይኔ አይሆንም! ሰዎቹ ሁሉ ምን ሆነዋል ዛሬ? አላውቅም፣ ግን ይመስለኛል ቤተ መንግስት ውስጥ ያለው የውሃ ምንጭ ሁሉ ተመርዟል። እና እሱን እንዴት ነው ልናስተካክለው የምንችለው? ምናልባት አስማታዊው አትክልት ብቻ ነው ያንን ሊያደርግ የሚችለው። አስማታዊው ፍሬ እኮ ከባህር ስር ነው የሚበቅለው። እና እኔ አሁን ኬልፕ መብላት አለብኝ። ከዛ እዛ መድረስ እችላለሁ። ነገር ግን እዛ ብዙ ሜርሜዶች አሉ፣ እናም ሊጎዱሽ ይችላሉ። አንቺና ሁላችሁም እኮ በትልቅ ችግር ውስጥ ነው ያላችሁት። እኔ በዚህ ሁኔታ እዚህ ቆሜ እናንተን መመልከት አልችልም። እኔ ደግሞ ልዕልት ነኝ። ይህንን ማደርገው ለአንቺ ብቻ አይደለም፣ ለሁሉም ሰው እንጂ። እንዲሁም ቤተ መንግስት ውስጥ ለሚገኙ ቢራቢሮ ተረቶችም ጭምር ነው። ሰኒ፣ እሺ ይሄንን የአንገት ሐብል ያዢው። በፈለግሽው ሰዓት ወደ አሳነት ተቀይረሽ ውሃ ውስጥ ለመዋኘት ይረዳሻል። ይኸውልሽ የውቅያኖሷ እንቁ ወደ ጥቁር ከመቀየሯ በፊት ፈጥነሽ መመለስ አለብሽ። ካልሆነ ግን ለዘላለም mermaid ወይም ከወገብ በታች አሳ ሆነሽ ነው የምትኖሪው። ያልሽኝን አስታውሳለሁ። ጠብቂኝ፣ በቃ በቶሎ መለሳለሁ። ሰኒ አሁን ቸኩላ በረረች። በመስኮት እሷን የሚመለከት ሰው እንዳለ ሳታይ በፍጥነት በረረች። ከቦታው እንደደረሰችም የሚያሳዝን ድምፅ በርቀት ሰማች። ወይኔ mermaid፣ እባክሽን እርጂኝ፣ እባክሽ። እንዴት አንድ mermaid እንደዚህ ልትጎዳ ትችላለች? ልታታልኝ እየሞከርሽ ነው። ትክክል ነኝ አይደል? አንቺ ማታለል? ለምንድን ነው ማታለልሽ? ልትበይኝ ይሆናላ። ወይኔ በጣም የሚያስጠላ ነገር ነው የምታወሪው። የቢራቢሮ ተረት መቼም እኔ ልበላ አልችልም። ያንቺ ማታለል እንደዚህ በቀላሉ የሚሰራልሽ ይመስልሻል? እንዳንቺ አይነት ቢራቢሮ ተረት በእውነት ልበ ቢስና የማይግባባ ነው። ኧረ እባክሽ እርጂኝ፣ ትተሽኝ አትሂጂ፣ ቆዳዬ እየደረቀ ነው። ምናልባት እሷ የእውነት አሟት ይሆናል። ወይኔ ደግሞ እንዳነበብኩት አታስፈራም። ጥቂት ካሰበች በኋላ ሰኒ መርሜድን ይዛ ወደ ባህሩ መለሰቻት። በጣም አመሰግናለሁ ስለረዳሽኝ። እኔ ማርስ ነኝ። እኔ ደግሞ ሰኒ ነኝ። እና አንቺ የቢራቢሮ ተረት አትበይ ማለት ነው? አዎ፣ በፍጹም አልበላም። ይህንን ከየት ነው የሰማሽው? ከመጽሐፍ ላይ ተጽፎ ነው ያነበብኩትኝ። ታውቂያለሽ፣ መጽሐፍም እኮ አንዳንዴ እውነት አያወራም። ምናልባት እኔ ራሴ ግን ስመለስ ስለ mermaid እውነተኛውን ነገር እጽፋለሁ። ያ ደስ ይላል። እኔም ማንበብ ፈልጋለሁ እሱን።
እና ግን ለምን እዚህ መጣሽ? ከዛም ሰኒ የመጣችበትን ሁሉ አስረዳቻት። ከዛም ማርስ ሰኒን ለመርዳት ወሰነች፣ አስማታዊ ፍሬውን እንድታገኝ። ከዛም ማርስ ሰኒን ወደ ጥልቁ ውቅያኖስ አስገባቻት። አሁን ወደ ውቅያኖሱ የአትክልት ስፍራ እየደረስን ነው። የምትፈልጊው አታክልትም እዛ ነው የሚገኘው። አትፍሪ፣ ነገሩ ሊያስፈራ የሚችል ሊመስል ይችላል። ነገር ግን የትኛውም ኬልቢ እንዲደርስብሽ ካልፈቀድሽ ደህና ትሆኛለሽ። እሺ፣ እሞክራለሁ። ነገር ግን ውሃው በጣም ጠንካራ ስለነበረ ከሷ እኩል መዋኘት አልቻለችም። ወይ ደግሞ በቃ አንቺ እዚህ ጠብቂኝ፣ እኔ ላምጣልሽ። ግን አትጨነቂ፣ ብዙ ጊዜ ወደዚህ አወርዳለሁ። ለመዞር ምን ማድረግ እንዳለብኝም አውቃለሁ። እሺ፣ ስለረዳሽኝ ግን በጣም አመሰግናለሁ። ሞሪስ አሁን በፍጥነት ወደ ገንዳው ዋኘች። በድንገት ግን አንድ ቁራጭ የባህር አረም በፀሐይ ተቃጥሎ አገኘች። እናም ደነገጠች። እናም ላለመሸሽ ወደ ጎን እየዋኘች ሸሸች። በአጋጣሚ አልጄን ነካች። እናም ወዲያውኑ ጅራቷን ይዛ ወደ ኋላ ገፋችው። ወይኔ አይሆንም! ሞሪስ ምን ሆንሽ? የአንገት ሀብሌ ጭራ እንዲኖረኝና ከወገብ በታች አሳ እንደሆነ እፈልጋለሁ። ወይኔ አምላኬ፣ ይህ እብደት ነው የሚመስለው። ከዛም ከጠንካራ ጅራት ጋር ሰኒ በመጨረሻ ማርስ ጋር ልትደርስ ቻለች። ሁሉንም ኃይሏን ተጠቅማ ሞሪስን ከሚያናድዳት ነገር አዳነቻት። ሰኒ፣ ክንፎችሽስ? ይሄ ፒል ጥቁር ከመሆኑ በፊት ፈጥኜ ወደ መሬቱ መውጣት ይኖርብኛል። ከዛ በኋላ ወደ ቢራቢሮ ተረት መመለስ እችላለሁ። ጥሩ እሺ፣ በፍጥነት እናድርገው። እነሱም በቀለማት ያሸበረቀ የአትክልት ስፍራ አካባቢ ደረሱ። ዋው! እንዲህ ያለ የሚያምርና እንግዳ ነገር አይቼ አላውቅም። እዚህ ያለ ማንኛውንም እንግዳ ፍሬ ውጤቱ የተለየ ነው። ለምሳሌ ይህንን ፍሬ ብትበይ ብጉር ብቻ ትሆኛለሽ። ያኛውን ፍሬ ብትበይ ደግሞ ድምፅሽ ይቀየራል። ያኛው ፍሬ ደግሞ ፀጉርሽን ያረዝማል እናም የበለጠ ቆንጆ ያደርገዋል። ኦ፣ እኔ አገኘሁትኝ። ያንን ፍሬ በግልጽ ካረጋገጥሽው ቀይ ሰንበር እላዩ ላይ ማየት ትችያለሽ። እናም ይሄንን ከበላሽ ትልቅ ችግር ውስጥ ነው የምትገቢው። ብበላው እንዴት አይነት ችግር ውስጥ ነው የምገባው? ይህንን ፍሬ ማንም ሰው ከበላው በኋላ መሰረታዊ ተፈጥሮውን ይዘት ይለቃል። እናም አካሉ እንግዳ ክፍል ይኖረዋል። አንዳንዴ ደግሞ ምንም ላይከሰት ይችላል። ይህ ፍሬ በጣም ደስ ይላል። እናም ለምርምር ብወስደው ደስ ይለኛል። አንቺ የምትፈልጊው ደግሞ ይሄኛውን ፍሬ ነው። እነዚህንም በጥንቃቄ ካልመረመርኳቸው በትክክል መፍትሄያቸውን ላታገኚ ትችያለሽ። ደግሞ አንድ ብቻ ነው የሚገኘው። እሺ፣ ሌላኛው ደግሞ አዲሱ ነገ ነው የሚገኘው። አስማታዊውን ፍሬ ካገኘች በኋላም ወዲያውኑ ወደ ውሃው ዳርቻ ተመለሱ። አሁን ወለሉ እንቁ እንደገና ጥቁር እስኪሆን ድረስ እጠብቃለሁ። ከዛም እኔ ክንፎቼን መልሼ ወደ ቤቴ መመለስ እችላለሁ። እናም ይህንን ፍሬ ለሁሉም ሰው አደርሳለሁ። እሱን ለእኔ ስጭኝ። ሲያራ፣ እዚህ ምን ትሰሪያለሽ? እኔ ነኝ እነዛን ቢራቢሮ ተረቶች በመርዝ የበከልኳቸው። እናም አንቺ እዚህ መምጣትሽ አስማታዊውን ፍሬ እንድታገኝ አድርጎሻል። ይህ ፍሬም ክንፌን ለመፈወስ ይረዳኛል። በፍጹም ላንቺ ልሰጥሽ አልችልም። አንቺ የእኛን ዙፋን ለመስረቅ አስበሽ ነው። እንደዛ ባይሆን ኖሮ እናቴ መቼም ቢሆን አንቺን አትጎዳሽም ነበር። እንደዛ ከሆነ ጥሩ። በዚህ ውቅያኖሶች ውስጥ የሚገኙትን mermaid ወይም ከወገብ በታች አሳ የሆኑትን ሁሉ በመርዜ አጠፋቸዋለሁ።
ከዛም ያሹ ፍሬ እነዚህን ሁሉ ለማዳን ይጠቅምሻል ማለት ነው። እሺ በቃ እንደሱ አታድርጊ። ይኸውልሽ አስማታዊው ፍሬ። ጥሩ፣ አሁን ይሄንን ምንጭ ውስጥ ጨምረዋለሁ። አይሆንም። ሰኒ መርዙ ውሃ ውስጥ ገብቶ ከመበከሉ በፊት ያዘችው። ወይኔ ሰኒ፣ ፒው እንደገና ሊጠቁር ነው። እኛን ለማዳን ክንፍሽን በማጣት መስዋዕትነት ልትሆኚ አይገባም። እኔ ማንም ሰው እንዲጎዳ አላደርግም። አሁኑኑ አስማታዊውን ፍሬ ለሁሉም ሰው ይዤ እሄዳለሁ። በዚህም ሁሉም ሰው ሊገረምብኝ ይችላል። እንዴ እሱን ፍሬ አልሰጠሻትም እንዴ? የሰጠዋትኝ ፍሬ እኮ ተፈጥሮን የሚቀይረውን ነው። ጠዋትኝ እዚህ ጋ ነው አስማታዊው ፍሬ ያለው፣ ይኸውልሽ። ጥሩ እና ታዲያ አሁን በልተሽ ልታረጋግጪ ትችያለሽ አስማቱን? በእርግጥ ተፈጥሮን የሚቀይረውን ፍሬ በልቼ አላረጋገጥኩኝም። አስባለሁ አንቺ ቆንጆ ልጅ ነሽ። አሁን ሌላ መንገድ የለኝም። እስቲ ልሞክረው። እዛም ሰኒ ወዲያውኑ ያንን ፍሬ አንስታ በላችው። ወዲያው ተአምራዊ ክስተት ተፈጠረ። ወዲያውኑ ወደሚያምር ተረትነት ተቀየረች። እናም ሜሪን ተሰናብታት ሄደች። ከዛም ሌሎች ሰዎችን ለማዳን ወደ ቤተ መንግስቱ ፈጥና በረረች። ተአምራዊ ጉዞዋን የገጠማትንም ነገረቻቸው። ከዛ ጊዜ ጀምሮም የቢራቢሮ ተረቶች ቆንጆዎቹን ሜርሜዶች አይፈሩም ነበር። እናም በደስታ መኖር ችለዋል። በመጨረሻም አንድ ነገር የረሳን ይመስለኛል። የቢራቢሮ ተረት የሆነው የኔ ቆንጆ ክንፍ አሁኑኑ ተመለስ። ምንድን ነው የተፈጠረው? ሁላችሁንም የቢራቢሮ ተረቶች እጠላችኋለሁ።